አመሰግናለሁ። የተከበሩ ክቡር አፈ ጉባኤ፣ የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ ዛሬ ለሚኒስትርነት ያቀረቧቸው አመራሮች 95 96% በጣም አስደሳች ነው። በእውነት ለመናገር ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ የገቡትን ቃል በተግባር ያሳዩ፣ አደርጋለሁ ያሉትን በማድረግ ሕዝብ ያስደመሙ ናቸውና ሚኒስትሮቹን በሚመርጡበት ጊዜ ያሳዩ የተናገሩት ሶስቱ ነጥብ ውስጥ ትልቁ እና የመጀመሪያው ሌብነት፣ ሌብነት፣ ሌብነት የምትለዋ በጣም አሳሳቢ ነች። አንዳንድ ሾልኮ የገቡ ሚኒስትሮች አሉ የሚል ስጋት አለኝ እና እነዛ ሾልኮ የገቡ ካሉ አሉ የሚል እምነት ስላለኝ ነው፣ መረጃውም ስላለኝ ነው። የተከበሩ ጠቅላይ ሚኒስትር በፈለጉ ጊዜ ተጨባጭ መረጃዎቹን ሌሎች ጊዜ ልሰጣቸው እችላለሁ እድሉን ከሰጡኝ። ግን እንደ አንድ ህዝብ ተወካይ ዛሬ አቃፊነታቸው ነው። በእውነት ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር መሆናቸውን፣ ተቃዋሚ ፓርቲዎች የኢትዮጵያ ልጆች መሆናቸውን፣ አመራሮች የኢትዮጵያ ልጆች መሆናቸውን በዚህ ሁኔታ፣ በዚህ መልኩ፣ በዚህ ስልጣን ውስጥ አኳታቸው በሚኒስትር ደረጃዎች ሁሉንም ፓርቲ ማካተታቸው እውነትም የጠቅላይ ሚኒስትራችንን አቃፊነት፣ አካታችነትና ኢትዮጵያ ከፍ ብላ እንድትታይ ለማድረግ ያላቸውን ቁርጠኝነት ስለሚያሳይ ሙሉ ለሙሉ እኔ ደስተኛ መሆኔን ለመግለጽ አስተያየቴን ለመስጠት ፈልጋለሁ። አመሰግናለሁ።
ሰው ሰውየውን ሊያውቀው ይቅርና ሰውየው ራሱም ከራሱ ማንነት የማያውቃቸው በጣም በርካታ ቦታዎች አሉ። በዚህ ምክንያት እምነትን፣ ጾታን፣ የማገልገል ፍላጎት፣ የተለያየ እሳቤ የሚሉ ጉዳዮችን እንደ criteria ስንወስድ ሌሎች ማየት የሚገባን ብንጠቀምባቸው የሚያስፈልጉ የቀሩ ሰዎች ወይም በንጽጽር ደግሞ ባይገቡ የምንላቸው ሰዎች በየመድረኩ እኛም ስነጋገር ይነሳል፣ በመንግስት ውይይትም ይነሳል፣ እዚህም ቢነሳ አግባብነት ያለው ነገር ነው። Perfect ነገር አይጠበቅም። መንግስት የ perfect ኦች ስብስብ አይደለም፣ ማገልገል የሚፈልጉ ሰዎች ስብስብ ነው። ይሄን መግራትና መምራት primarily ከዚህ ምክር ቤት የሚጠበቅ ይሆናል። Maximum ጊዜ ወስደን ማድረግ የቻልነው ይሄንን ነው። አሁንም ደግመን ብንወያይ ጠቅላይ ሚኒስትሩም ይሁኑ አፈጉባኤም ይሁኑ ብዙ የሚፈተሽ ነገር ይኖራቸዋል። ታግዛላችሁ በሚል እሳቤ ካልሆነ በስተቀር በቅቶ ያለቀ ሰው የለም። ይሄም በጥቅሉ ማየት ጥሩ ይሆናል። ሁለተኛው አንድ የተከበሩ የምክር ቤት አባል ስለ education ያነሱት፣ educator ነኝ ያሉት እና ስለ አቶ ብርሃኑ ያነሱት፣ ያው እርሶ በሙያው እንደሚያውቁት educator ማለት የትምህርት ሚኒስቴር ማለት አይደለም። Educator ማለት እውቀትን information የሚሰጥ የሚያስተላልፍ ሰው እንጂ እውቀትን የሚያስተላልፉ ሰዎች ሰብስቦ ለአንድ ለተቀመጠለት ግብ ስኬት የሚመራ ማለት አይደለም። እንደዚያማ ከሆነ ማን ነው ጠቅላይ ሚኒስትርነት ተምሮ የመጣው? የለም እኮ፣ ጠቅላይ ሚኒስትሩ የሆነ area ነው ያላቸው እውቀት እንጂ በሁሉም ነገር ላይ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት የላቸውም። በእናንተ ደግነትና መልካም ፍቃድ ጠቅላይ ሚኒስትር ቢሆኑ እና እርስዎ እንዳሉት የትምህርት ስርዓቱ በእውቀት መመራት በጣም ትክክለኛ ሀሳብ ነው። ግን በ educators አይደለም። Educators አስተምሩ፣ እናንተ እንድታስተምሩ የሚፈለገው እንጂ እንድትመሩ አይፈለግም። አይፈለግም ማለት መሪ ከእናንተ አይወጣም ማለት ደግሞ አይደለም። ከእናንተም ውስጥ መሪዎች ሊወጡ ይችላሉ። መምራትንና education አንድና አድርገን መውሰድ የለብንም። በትምህርት ስርዓቱ እርስዎ እንደሚያውቁት ለምሳሌ የምርምር ጉዳይ ይነሳል፣ የቴክኖሎጂ ጉዳይ ይነሳል፣ የማስተማር skill ጉዳይ ይነሳል፣ የ curriculum ዝግጅት ጉዳይ ይነሳል። ይሄ ሁሉ በ educator ውስጥ ሊካተት አይችልም። ነገር ግን ሚኒስትሩ እንደነዚህ አይነት ሙያተኞች እርስዎን ጨምረው ተጠቅመው የተሻለ ተቋም ያደርጉታል የሚል እምነት አለኝ እንጂ በሁሉም መስክ ሰው በተማረበት የሚባለው ነገር በኋላም አንድ የተከበሩ ምክር ቤት አባል አንስተውታል። ከውጭ ጉዳይ ጋር አያይዘው እኔ በእርግጠኝነት የምነግራችሁ PSIR ሄዶ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የወሰደ ሰው ውጭ ጉዳይ ሚኒስትር መሆን አይችልም። Period። እሱ information የቃረምንበት ነው። ያ የቃረምነውን information ተግብሮ ወደ ስራ መግባት ሌላ ፈተና ነው። ሰው ጋር deal ማድረግና መጽሐፍ ጋር deal ማድረግ የተለያየ ነገር፣ ልምድ ይፈልጋል ስራው። ሁሉም ነገር ግብርናውም ይሁን ሌላውም ነገር እዚህ ያላካተትናቸው በጣም ምርጥ ምርጥ ብቃት ያላቸው ሰዎች በተቻለ መጠን በሚኒስትር ዴታ ደግሞ ተካተው team ኡን ጠንካራ እንዲያደርጉ ጥረት ይደረጋል። ምክንያቱም ቦታው የምታውቁት ውስን ስለሆነ ሁሉም ሰው ስለማያቅፍ እንጂ እዚህ እንኳን የሚያጓጉ ሰዎች ይኖራሉ። ወይ በብሔር ምክንያት፣ ወይ በእምነት ምክንያት፣ ወይ በጾታ ምክንያት criteria ሰፊ ስለሆነ ይቀራል ሰው ማለት ነው። ይህንን ጉዳይ ታሳቢ ማድረግ ጠቃሚ ይሆናል። ተፎካካሪን በሚመለከት መላው የኢትዮጵያ ሕዝብ እንዲገነዘብ የምንፈልገው ነገር ለተቃዋሚ ፓርቲዎች የሰጠነው ቦታ ለይስሙላ ሰጥተዋቸዋል እኮ ሚኒስትር ሆነዋል እንዲባል አይደለም። ለምሳሌ ለአብን ሊቀመንበር የሰጠነው ቦታ በ10 ዓመት እቅዳችን ከአምስቱ ወሳኝ pillar አንዱን ነው። ለይስሙላ ሰጠን ለማለት አይደለም። ያግዛሉ፣ ሀገራቸውን ያገለግላሉ ከሚል እምነት ነው። እንደግፋቸዋለን፣ እናንተም ትደግፋላችሁ፣ እርግጠኛ ነኝ ውጤት ያመጣሉ የሚል እምነት አለ እንጂ ዝም ብሎ ከዚህ ቀደም ለምሳሌ የአጋር ክልሎች ከአፋርና ከሶማሌ ሚኒስትርነት ሲሾም ታውቃላችሁ የሚሰጣቸው አካባቢ ያን አንፈልግም እኛ። ተቃዋሚም ይሁን ከአጋር አካባቢ በጣም ከአጋር የለም አሁን ከእንደዛ አይነት አካባቢ የሚመጡ ሰዎችም center ና periphery ሳይባል በሙያቸው ብቃታቸው እንዲያገለግሉ ነው የምንፈልገው። እና የተቃዋሚ ፓርቲዎች ቅድም እንዳነሳሁት ተቋም መምራት በባህሪው በቴሌቪዥን ከምናደርገው የፖለቲካ ክርክርና ንግግር ይለያል። ለሱ ቅድም እንዳነሳሁት ድጋፍ እየተደረገላቸው ውጤት ያመጣሉ ብለን ማየት ጥሩ ይሆናል። አቶ ብርሃኑ ዶክተር ብርሃኑ ነጋ ትምህርት ሚኒስቴር ከሚሆኑ economic area ቢመሩ አይሻልም ወይ ለተባለው ጥያቄ ልምዳቸውን ስናይ ኢኮኖሚክስ ተማሩ እንጂ ከኢኮኖሚክስ ሚኒስቴር ጋር የሚያያይዝ ምንም ልምድ የላቸውም። ኢኮኖሚክስ ተምረው ግን ህይወታቸውን በሙሉ መምህር ነበሩ፣ ፕሮፌሰር ነበሩ፣ በሀገር ውስጥም በውጭም የተሻለ ልምድ ያላቸው በሙያቸው ብቻ ሳይሆን ከማስተማር ጋር በሚያያዙ area ስለሆነ የትምህርት ስርዓታችንን ለማዘመን ያግዛሉ ተብሎ ታምኖበት ነው የተመደቡት። ይህ እንደሚሆን ተስፋ ይደረጋል። እሳቸውን በሚመለከት በፖለቲካ ክርክር ጊዜ ስላነሷቸው ሀሳቦች እና አንዳንድ ጉዳይ በኋላ አንድ እህቴ በኦሮምኛ ያነሱት ያው መለመድ ያለበት ነገር የፖለቲካ ክርክር ጊዜ ሁሉም ሰው ይናገራል። ሁሉም ሰው ይናገራል። ብልጽግናም በጣም ብዙ ነው የሚናገረው። በሚናገረው ልክ መተግበሩ ገና የሚታይ ጉዳይ ነው የሚሆነው። በምርጫ ክርክር ጊዜ የተናገርኩትን ቃሌን ጠብቃለሁ የሚል ስብስብ ካለ እቺ ሀገር ትበለጽጋለች። በምርጫ ጊዜ ያችን መድረክ ብቻ ለማሳመን የምንናገር ከሆነ ተቃዋሚ ብቻ ሳይሆኑ እኛም በጣም ብዙ ፈተናዎች ይጠብቁናል። እና እኔና አቶ ደመቀ ለምክትል ጠቅላይ ሚኒስትርና ጠቅላይ ሚኒስትርነት በፓርቲ ብንወዳደር ኖሮ ብዙ እንወቃቀስ ነበር እንደ ሂላሪና እንደ ኦባማ። ነገር ግን ነገርየው ካለፈ በኋላ ያ ጉዳይ ይቀርና ለአንድ ፖሊሲ፣ ለአንድ ዓላማ፣ ለአንድ ግብ ይሰራል። እና ያንን ጊዜ በነበረው ንግግር ሰዎችን ቅድም ብያለሁ፣ voice of judgment አደገኛ ነገር ነው። Voice of cynicism አደገኛ ነገር ነው። እነሱን ነገር ትተን በተግባር ሰጥተን lose የምናደርገው ነገር እንኳ ቢኖር gain የምናደርገው ይበልጣል። የኢትዮጵያ ፖለቲካ እሳቤ ያላቸው ሰዎች የሚሰደዱ፣ የሚጣሉ፣ ያሸነፈ ብቻ የሚገዛበት approach መቀየር አለበት ካል ይሄ ትልቅ ነገር ነው። የሚያሳጣን ነገር ደግሞ ካለ እንግዲህ ለማጣት ዝግጁ መሆን ያስፈልጋል፣ ሙሉ ስለማይሆን። ከውጭ ጉዳይ ጋር ተያይዞ የተነሳው እንግዲህ ሁላችሁም እንደምትገነዘቡት አጠቃላይ ተቋማት ላይ ስራ እየሰራን ቢሆንም ስር ነቀል ሪፎርም እየሰራን ካለንበት ተቋም አንዱ ውጭ ጉዳይ ነው። በጣም ጥልቀት ያለው ሪፎርም እየተሰራ ይገኛል። ያው ታውቃላችሁ ብዬ ተስፋ አደርጋለሁ። ውጭ ጉዳይ አሁን በጀመርነው ሪፎርም በዚህ ዓመት ቢያንስ 1 ቢሊዮን ብር save እናደርጋለን ብለን የሰራነው። ውጭ ጉዳይ ላይ successful reform ካካሄዱ አቶ ደመቀ ሌላውን በጣም ብዙ መድረክ ስላላቸው ማገዝ ይችላሉ። ጥያቄው ሲነሳ ውጭ ጉዳይ ላይ ካለ ጉጉት concern እንደሆነ ገብቶኛል። ለዛ ነው እሳቸው የመደብነው። ውጭ ጉዳይን በደንብ ይዘው ካልቀየሩት፣ ሪፎርሙን ካልቀየሩ በስተቀረ ውጤት አናመጣም ብለን ነው እሳቸው የመደብነው። እና ባለፉት ወራት ዓመት ያልሞላ ጊዜ ውስጥ ያው የሰሩትን ስራ ሁላችሁም ታውቃላችሁ። የውጭ ጉዳይ ስራ ግን የውጭ ጉዳይ ሚኒስቴር ስራ ኢትዮጵያን ከውጭ የሚያገናኛትን ስራ በሙሉ የሚሰራ አይደለም። የ public diplomacy በውጭ ጉዳይ አይተካም። ይሄ ፓርላማ የሚሰራው ዲፕሎማሲ በውጭ ጉዳይ አይተካም። በዲያስፖራ ያሉ ዜጎቻችን የሚሰሩት ዲፕሎማሲ በውጭ ጉዳይ አይተካም። Ultimately የውጭ ጉዳይ የኢትዮጵያ የመጨረሻ የውጭ ጉዳይ ስራ ጫፉ ደግሞ በጠቅላይ ሚኒስትሩ የሚሰራ ነው። እሱንም አይተካም። ሁላችን የሀገራችንን ክብር የሀገራችንን ልዕልና ለማሳወቅ በጋራ መስራት ይጠበቅብናል። አሁን ተቋሙን ለመቀየር ግን የእሳቸው እዛ መሄድ እንዲያውም ስጋቱን የሚቀንስ ይመስለኛል። እዚህ መተጋገዝ ያስፈልጋል የተባለው ትክክል ነው፣ ያስፈልጋል፣ ያግዛሉ በሁሉም ስራ። ይሄንን ደግሞ ይበልጥ ቢያግዙ ይጠቅማል በሚል ነው። እንግዲህ በድምሩ የተከበረው ምክር ቤት እንዲገነዘብ የምፈልገው ነገር ትልቅ ህልም፣ ትልቅ እቅድ፣ ትልቅ ሀሳብ ይዘናል። ግን ውሃና ሚራዥ እንዳይቀላቀልብን። በበረሃ የሚጓዝ አንድ ግመል ጎታች ሰው የውሃ ጥም ስለሚያስቸግረው በርቀት ሚራዥ ባየ ቁጥር ውሃ ያየ ይመስለዋል። ውሃ ያየ መስሎት በከፍተኛ ትጋት ቦታው ሲደርስ ውሃ ሳይሆን ያየው ሚራዥ ስለሆነ የውሃ ጥሙን አይቆርጥለትም፣ እንዲያውም ያበሳጨዋል። ነገር ግን ቀና ብሎ ሲመለከት ሌላ ሚራዥ አለ፣ ሌላ ውሃ የሚመስል ስዕል አለ። ያ ውሃ የሚመስል ስዕል እያየ ይንደረደራል፣ ይጓዛል። ከብዙ ጉዞ በኋላ ያለመውን ውሃ ሊያገኝ ይችላል። ለኢትዮጵያ የሚያስፈልጋት ጥም ቆራጭ እንጂ ውሃ መሳይ አይደለም። ጥም የሚቆረጠው በትጋት፣ በስራ፣ በሐቀኝነት፣ ሀገርን በመውደድ፣ በመተባበርና በመደመር spirit ነው። ተባብረን ከሰራን ምን አይነት ድንቅ ሀገር እንዳለን በአጭር ጊዜ ውስጥ ማየት እንችላለን። ስለዚህ በብልጽግናና በአብን መካከል ብዙ የሚያከራክሩ ጉዳዮች ነበሩ። አሁን አብረን ስንሰራ ግን በጣም ብዙ የሚያቀራርቡ ጉዳዮች ይፈጠራሉ። ለምን? ሁለታችን ሀገራችን ስለምንወድ። በኢትዮጵያና በብልጽግናና በኦነግ መካከል ብዙ የሚያለያዩ ጉዳዮች ነበሩ። አብረን ስንሰራና የኢትዮጵያን ልክ መገንዘብ ስንጀምር ብዙ ጉዳይ ያቀራርበናል። በብልጽግናና በኢዜማ መካከልም እንደዚሁ። ፓርቲዎች በሚመለከት ግን በደቡብ፣ በአማራ፣ በአዲስ አበባ፣ በአፋር፣ በሁሉም ክልሎች ሊባል በሚችል ደረጃ የፖለቲካ ፓርቲዎች ለማሳተፍ ጥረት ተደርጓል። አሁንም ይደረጋል። አሁንም ጥረት ይደረጋል። ለምሳሌ የእናት ፓርቲ ሊቀመንበር የአዲስ አበባ ካቢኔ እንዲሆኑ ጥያቄ አቅርበንላቸው እሳቸው ፈቃደኛ ቢሆኑም ፓርቲው አልፈቀደላቸውም። ስላልፈቀደላቸው ዶክተር አብዱልቃድር የሚባሉ ከወሎ አካባቢ የተወለዱ ሊያግዙ የሚችሉ ሰው የአዲስ አበባ ካቢኔ እንዲሆኑ መንግስት ፍላጎት ያለው ቢሆንም በፓርቲያቸው ፍቃድ ምክንያት ነው የቀሩት። እንደነዚህ አይነት ጉዳዮች ወደፊት እያስተካከልን፣ እያረምን፣ እያሰፋን እንሄዳለን። በሚኒስተርም፣ በሚኒስተር ዴታም፣ በሌሎች ተቋማትም ብትሳተፉ ኢትዮጵያ ትጠቀማለች። የእናንተም ሀሳብ ጠቃሚ ነው። ሁሉም ጋር ወርቃማ ሀሳብ አለ። እሱን ሰብሰብ አድርገን ሚራጅና ውሃን ለይተን የኢትዮጵያን ጥም የሚቆርጥ ስራ ለመስራት።